ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአባይን ልጅ ውሃ ጠማው የምትለው ተረት ዛሬ በካልቾ ተጠልዛ ካይሮ ላይ ደንበኛ ሙሾ ማውረጃ ሆናለች። ጠቅላይ ሚኒስትር አብይ አህመድ አሁን አሉ፣ አሁን የአባቶቻችን ልጆች መሆናችንን አሳይተናል ሲሉ ለአልሲሲ መንደር እንደ little boy ዋ አቶሚክ ቦምብ አጠር ብላ የምታወድም ቃልን ጣል አድርገው ብቅ ብለዋል። ከጉባ ሰማይ ስር ዛሬ ለካይሮ ሌላኛው ኒኩሌር ተተክሎባታል። ታዲያ ግብፅና አጋሮቿ ግን በአዲስ አበባ በሰሙት አንድ ነገር ተጽናንተዋል። ምን ተገኘ ስንል ለዚህ ደስታቸው ምንጮቹ ደግሞ እኛው መሆናችን የእግር እሳት እያስባለ ነው። ግብጽ አዲስ ካይሮን በመገንባት ወገቧን ቀና ስታደርግ፣ ወዲህ አዲስ አበባን ለመሸንሸን የሚደረገው ግብ ግብ ውሃ ቢወቅጡት እምቦጭ የሚያስብሉ ነገሮችን ከኦሮሚያና አዲስ አበባ በተለይ እየተሰሙ ነው። በሌላ በኩል ከአራት ኪሎ አዲስ ነገር ተሰምቷል። መንግስት ከህወሓት ጋር በሚደረገው ድርድር ላይ እንዲካተቱ የሚፈልጋቸውን አካላት ዛሬ ይፋ አድርጓል። የአስመራው ወዲ አፎም ሊያመጡብን ነው በሚል ህወሓት ዓይንህን ላፈር ያላቸው የቢያፍራ አራዳው ኦሉሴጉን ኦባሳንጆ በአብይ መንግስት ትከሻቸውን ተስመው አራት ኪሎ ሊያርፉ እያኮበኮቡ ነው። ከአራት ኪሎ አጋፋሪዎች ካይሮ ጓዳ እስከ ሸገር ወጥ የተረገጠበትን ጉድ ሸክፈነዋል። ወዲያ መቀሌ ላይ ህወሓት ደንበኛ gangster ሆኖ ዘረፋ መጀመሩን የተሰማው፣ ዓለም አቀፍ እርዳታ ሰጪ ድርጅቶችም አንበጣ ሆነብን ያሉበትን የህወሓትን ቅሌት ጉድና ጅራት ከወደኋላ ነው ስንል ይዘነዋል። ወዲያ በአያላኑ መንደር በፍጥነት ጨርቄን ማቄን ሳትሉ ወደ ቦምብ መከላከያ ቦታዎች በመግባት ህይወታችሁን ታደጉ እያሉ የዩክሬን ባለስልጣናት ከሰደድ እሳት የከፋውን የሩሲያ ጦር የሚሳኤል እሩምታ ለጉድ ነው እያሉ ሳለ፣ መሪው ኮሜዲያኑ ዘለንስኪ ግን ክሬሚያን አስመልሰን ነው ጦርነቱ የሚያበቃው ማለታቸውን ተከትሎ ይህ ሰው ጤንነቱ አጠራጣሪ ነው የሚሉ ተበራክተዋል። የሩሲያ ጦር ግን በዚህ አላቆመም። ወደ ቻይና ጎራ ያለውን የአሜሪካን ጦር ያየችው ሩሲያ እዚያም ቤት እሳት አለ ስትል የስለላ ናቸው የተባሉ የሩሲያ ጄቶች የአሜሪካ ጦር የሚገኝበት እጅግ ወሳኙ በሆነው አላስካ ከአንዴም ሁለት ጊዜ መታየታቸውን ተከትሎ ፔንታጎን የሞስኮ ንስሮች ምን ሸተታቸው በሚል ከፍተኛ ጭንቅ ውስጥ መግባታቸውን የተሰማው። ታይዋን መፈጠሯን ያስረገመው የቻይና ኃያሉ ጦርም ከዚህ በኋላ አንዲት የአሜሪካ ድርጊት ለምወስደው እርምጃ ደሙ በእጁ ይሆናል ብላ ባይደንን ሱሪ ባንገት አስብላለች። የሩቅ ምስራቋ ቻይና የጆሮ ደግነቱ አለመሙላቱ ያስባሉትን መረጃዎች ከሀገር ቤቱ አህዱ ብለን እረ ምኑን ሰጠሽ የሚያሰኘውን የሀያላኑን ትንቅንቅ የምንነግራችሁናል። አብራችሁን ሆኖ ሰናይ ቆይታ። ዛሬ ከጉባ ሰማይ ስር የተሰማው የብስራት ዜና መላው ኢትዮጵያን በደስታ ጮቤ ሲያስረግጥ፣ በካይሮ ደግሞ ጩቤ ማስጨበጡ ሳይታለም የተፈታ ሆኗል። ታዲያ ፈርዖኗ ግብጽ በዚህ ብትበሳጭም ከአዲስ አበባ በሰማችው መደሰቷ ግን አልቀረም። ታዲያ ኢትዮጵያ ያላትን የተፈጥሮ አቅም ብትጠቀም በመላው አፍሪካ እጅግ ተጽዕኖ ፈጣሪ ሀገር መሆኗን ዓለም አቀፍ ተንታኞች ቢናገሩም እኛ ግን ወደኋላ ካልሮጥን እያለን ነው። ሀገራት ግዙፍ ፕሮጀክቶችን ነድፈው ከኢኮኖሚ ዋልታ እስከ ወታደራዊ ሳይንስ ግብግብ ውስጥ ገብተዋል። ከግዛታቸው ወጥተውም ሌላ ግዛትን ለመዋጥ አሰፍስፈዋል። በኢትዮጵያ ግን እንደ ሕፃን ልጅ ጡጦና እቃቃ ጨዋታው ላይ ተያይዘነዋል። ግብጽ በርካታ ካይሮች በመገንባት ውቢቷ ግብፅን እውን ለማድረግ ስትሯሯጥ፣ በኢትዮጵያ አዲስ አበባን ወደ ኦሮሚያ ማካለል በሚል ወደ ታችና ወደ ኋላ የሚጎትት ስራ ላይ መጠመዶ በአንድነት ህዳሴውን እውን ያደረገው ኢትዮጵያዊን ባይተዋርነት እንዲሰማው እያደረገ ነው። ምን ተፈጠረ ለሚለው ከማየታችን በፊት ዛሬ ጠቅላይ ሚኒስትሩ ሁለተኛው ተርባይን የኃይል ማመንጫ ስራ መጀመሩን ለማብሰር በጉባ ተገኝተው የአባቶቻችን ህልምና ፍላጎት እውን በማድረግም ሀገርን በጸና መሰረት ላይ ማቆም የዚህ ትውልድ ኃላፊነት መሆኑን ገልጸዋል። እርሳቸው ታዲያ ይህንን ሲናገሩ በተግባር ግን አዲስ አበባን በጫጭቄ ካልጨረስኳት የሚል ወደፊት የማይራመድ አስተዳደር ጠቅላይ የሚናገሩትን እያጣፋው ቀጥሎበታል። በታሪክ ውስጥ ማለፍና ታሪክ መስራት ይለያያል ያሉት ጠቅላይ ሚኒስትሩ ግን በታሪክ ውስጥ ማለፍ እድል፣ ታሪክ መስራት ደግሞ ድል ነው ባሉበት ንግግራቸው ላይ የታችኛው ተፋሰስ ሀገራት ከስምምነት ውጪ ምንም አማራጭ እንደሌላቸው ቁርጥ አድርገው ሲናገሩም ተደምጠዋል። ኢትዮጵያውያን ለዜጎች ብርሃን ከመፈለግ ውጪ የተፋሰሱን ሀገራት የመጉዳት ፍላጎት እንደሌላቸው የገለጹት ጠቅላይ ሚኒስትሩ ከዚህ አንጻርም በታችኛው የግድቡ ማስተንፈሻ በከፍተኛ ኃይል የሚሄደው ውሃ ሳይቋረጥ እንዲፈስ የተደረገው የሀገራቱን ጥቅም ለማረጋገጥ መሆኑን ጠቁመዋል። ግድቡ በረጅም ጊዜ ውስጥም ውሃ እንዲይዝ የተደረገው የተፋሰሱ ሀገራትም ሆኖ እኛ ሳንጎዳ በጋራ ለማደግ ባለን ፍላጎት ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ከዚህ አንጻርም የታችኛው የተፋሰሱ ሀገራት የኢትዮጵያን አቋም ተገንዝበው በውይይት፣ በድርድርና በስምምነት ውጤት ማምጣት እንደሚቻል በማመን ለዛ እንዲሰሩ ጥሪዬን አቀርባለሁ ብለዋል። ከንግግርና ድርድር ውጭ ያለው ማንኛውም አማራጭ የጀመርነውን ስራ በማንኛውም መልኩ የማያስቆም መሆኑን ልታውቁት ይገባል ብለዋል። ይህ ትውልድ በአባይ ግድብ ጉዳይ ባለ እድልም ባለ ድልም ነው ያሉት ጠቅላዩ፣ የሺህ ትውልድ ጥያቄ በሚመለስበት ዘመን ተገኝቶ ግድብ ሲገደብ በአይን ማየት፣ በእጅ መዳሰስ፣ በእግር መርገጥ ባለ እድል ሲያደርግም ለግንባታው ገንዘባቸውን፣ እውቀታቸውንና ጉልበታቸውን ለለገሱትም በዲፕሎማሲና በሚዲያ ለአባይ ከሚከራከሩት ታሪክ ሰሪ ጀግኖች ወገን መሆን ደግሞ ባለ ድል ያደርጋል ብለዋል። እናም ጠቅላይ ሚኒስትሩ ይህንን በሚናገሩበት ወቅት ላይ ይህ ማለት ግድቡ ሲጨረስ ሌላ አዲስ አበባዎች በበርካታ ሁኔታ ይገነባሉ መሆን ነበረበት። ነገር ግን በኦሮሚያ በኩል አሁን ላይ የተሰማው ደግሞ አዲስ አበባን እየቆነጣጠሩ መውሰዱ ላይ ሌላ ትንሽነት ነው ተብሏል። ለምን ሲባል ግብጾች በዚህ ባለቻቸው ውሃ ሌላ ካይሮችን እየገነቡ ነው። እኛ ለምን ይህንን ማሰብ አልቻልንም የሚል ጥያቄ ነው የተነሳው። ጠቅላይ ሚኒስትሩ በተገኙበት በዚህ መድረክ ላይ ግን እነሆ አሁን የህዳሴው ግድብ ከንድፍ አልፎ ግንባታው ተገባዶ ግዙፍ ውሃ በጉያው ይዞ ኃይል ማመንጨት ጀምሯል። ዛሬ አባይ ተረት ሳይሆን የሚጨበጥ እውነት ነው። ከዘፈንና እንጉርጉሮ ወጥቶ ኢትዮጵያን በብርሃኑ ሊያደምቃት ኃይል ሆኖ ሊያበረታት ከጫፍ ደርሷል ብለዋል። በፈጣሪ እርዳታና በኢትዮጵያዊ ወኔ ሙሉ በሙሉ ግንባታውን አጠናቀን የልባችን እንደሚሞላ አልጠራጠርም ብለዋል። ታዲያ የህዳሴው ግድብ ግንባታ ሌላ አዲስ አበባን ለመገንባት የሚሰራ መንግስታዊ መዋቅር ከሌለው ግብጽ ለምን ብላ በዛሬው ዜና ትበሳጫለች ሆኗል ጥያቄው። ግብጽ በኢትዮጵያ ግዙፍ ፕሮጀክቶች መጀመራቸውን ስትሰማ ትበሳጫለች። ልክ አዲስ አበባን ወደ ኦሮሚያ መሸንሸን የሚለውን ስትሰማና ሌሎችንም የሚያቀነቅን አሰራር ሲሰማ ደግሞ እሰይ አበጀ ትላለች የፈርዖኗ ግብጽም። የፈርዖን አገር ግብጽ በዓለም ካሉ ትልልቅ ግዙፍ ፕሮጀክቶች በበረሃዋ ምድር ሰርጥ ላይ አስገራሚ ሜትሮፖሊታን ግዙፍ ከተሞችን ግንባታ ላይ ናት። በዓለም በቀጣይ አስርት ዓመታት ውስጥም ከሰባቱ አንዷ ግዙፍ የኢኮኖሚ አገር ለመሆንም ጫፍ ላይ ደርሳለች። ካይሮ ከካይሮ እስከ አሌክሳንድሪያ በግብጽ ምድር ያሉ ከተሞቿ በዘመናዊ የመንገድ አውታር በቴክኖሎጂ በታገዘ ግዛት ግብጽ ግዙፍ አገር ለመፍጠር ጫፍ ደርሰዋል። አይደለም የከተማ ድንበር ክለላ የዕቃቃ ጨዋታ ቀርቶ የተናቀው አልሲሲ የፈርዖንን ምድር ወደ አፍሪካ ቁጥር አንድ የዘመናዊ መንገዶችና መሰረታዊ ግንባታ ለውጥም አብዮት ለኩሶላታል። በ3 ዓመታት ውስጥም ግብፅን በዘመናዊ መንገድም ከ9ኛ ደረጃ በአንዴ አሽከርክሮ የአፍሪካ ሁለተኛ ዘመናዊ መንገድ ባለቤት አድርጓታል። በቀጣይ 2 ዓመታትም ቁጥር አንድ ትሆናለችን የተባለው ግብፅም። ታዲያ ግብጾች እንደዚህ ግዙፍ ፕሮጀክቶች ላይ አድምተው ይሰራሉ። እኛ ቤት ስንመጣ ምንድነው ስንል አንድ አዲስ አበባ ላይ መሟሟት ሆኗል። ኢትዮጵያ ውስጥ እንደ ሕፃን ልጅ ድንበር ክለላ፣ ክልል ክለላ፣ የኔ ነው ያንተ ነው እያለን የሕፃን ልጅ ጨዋታውን ተያይዘነዋል። ታዲያ ይህ ካልቆመ ሌላ የአባይ ግድብ ቢገነባስ ምኑ ላይ ነው ጥቅሙ የሚለው ጥያቄን ማንሳት የግድ ይላል። አዲስ አበባን ወደ ኦሮሚያ፣ ኦሮሚያን ወደ አዲስ አበባ፣ ከዛም አልፎ ክልል ክለላ ጉዞ ላይ የግብጽ መንግስት አስገራሚ አዳዲስ ከተሞችን ከሀገሪቱ ዋና ከተሞች በላይ የዘመኑ እየገነባ አገረ ግብጽ ትሰፋለች። ኢትዮጵያ ውስጥ ግን አንዲት ከተማ ላይ መንግስቷ ሲውረገረግ ይውላል የሚሉ አልጠፉም። አዲስ አበባ የሀገሪቱ መዲና ናት። በሰፋች ቁጥር ወደ ራሷ የሚሰፉ ከተሞችና ሌሎች አጎራባቾቿም እየበዙ ይመጣሉ። ይህንን ለበጎ መጠቀም አንዳች አዎንታዊ ነገር ሆኖ ሳለ ሌላ ነገር መቆዛቆዝ ውስጥ መግባት ግን አባይ ግድብ ተገነባ ብሎ የምስራች ሳይሆን መርዶ ያደርገዋል። አይደለም አዲስ አበባ፣ አዳማና ባህር ዳር፣ ሐዋሳ፣ መቀሌ በሰፉ መጠን እስከሰፉበት ድረስ ሊገደቡ አይችሉም ነበር ዋናው ስራ። ተራ ፖለቲካ ስላለ በክልል ይታገዳል ነገራችን። የቻይናዋን ቤጂንግ እንመልከታት። የቻይናዋ ቤጂንግ በዙሪያ የነበሩትን ውጣ ዛሬ የአገሪቱ ትልቅ ከተማ ናት። እነ ፕሪቶሪያ፣ ዋሽንግተን፣ ሴኡል ወዘተ የዓለም ሀገራት ዋና ዋና ከተሞችን ጨምሮ እስከ ዝቅተኛ ከተሞቻቸው የሰፉበትን ሙሉ ወደ ራሳቸው ጠቅልለው አሳድገዋቸዋል ነው ነገሩ። ጅማ ከተማ ብታድግ ሙሉ በዙሪያ ያሉትን ግዛቶች ሁሉ መጠቅለል ትችላለች ይላሉ። ኢትዮጵያ ውስጥ ግን የማደግ የመለወጥ ሰፊነት ስለሌለ ከተሞች እንኳን ተከልለዋል። አዲስ አበባ አይደለም ሙሉ አገሪቱ የህዝቦቿ ግዛት ናት። አዲስ አበባም ባህር ዳርም አዳማም ሐዋሳም ወዘተ ሲሰፉ በአቅራቢያቸው ያለውን ሁሉ ወደ ራሳቸው የሚወስዱበት አሰራር ግን በዓለም አቀፍ ደረጃ የሚተገበር ነው። ከአዲስ አበባ በላይ ሰፊ እቅድ አቅዶ መንግስት ቢያንስ እንኳን እንደ ደቡብ አፍሪካ፣ ናይጄሪያና ግብጽ መንግስታት አይነት ተምሮ እንዴት ሌሎች ዘመናዊ ሜትሮፖሊታን ከተሞችን አይገነባም የሚል ጥያቄ ነው የተነሳው። ጅግጅጋ፣ ባህር ዳር፣ መቀሌ፣ ሐዋሳ፣ ጎንደር፣ ጅማ የመሳሰሉ ትላልቅ የሀገሪቱ ከተሞችን ሰፋፊ የኢኮኖሚና የዘመናዊ መሰረተ ልማት ዝርጋታ በማድረግም ከአንድ ዋና ከተማ ጭንቅንቅ የወጣ ህዝብና ሀገር ሰፋፊ እንደ ግብጽና ደቡብ አፍሪካ በርካታ ዘመናዊ ከተሞች ያሏቸው መሆንን ለምን መንግስት አይሰራበትም ነው ጥያቄው። ግብጾች ለምን ተደሰቱበት ስንል የግብጽ ቴሌቪዥኖች በዚህ ጉዳይ ላይ እስኪላቀሱ ድረስ ነው። የአዲስ አበባው መንግስት አይደለም እንደ ካይሮ፣ አሌክሳንድሪያ ያሉ ከተሞችን ሊሰራ ቀርቶ ይላሉ። አይደለም እነዚህ ሊሰራ ቀርቶ ዋና ከተማውን አዲስ አበባን ከለላት ሲሉ ነው የተሳለቁበትም። ፈርዖኖችም ወደ ኋላ መሮጥ እስከ መች እያለን ወደ ህወሓቱ መረጃችን እንውሰዳችሁ። ዛሬ ከወደ መቀሌ በተሰማ መረጃ መሰረት በአይደር ሪፈራል ሆስፒታል የሚገኙ ፋርማሲ በህወሓት አመራሮች መዘረፋቸውን ግዕዝ ይፋ አድርጓል። በመቀሌ ከተማ በአይደር ሪፈራል ሆስፒታል የሚገኝ ፋርማሲ ነሐሴ 2 መዘረፉን ምንጮች ገልጾልኛል ሲል ባወጣው መረጃ ላይ መድኃኒቱ በሌሊት በመኪና ተጭኖ እንደተዘረፈ ምንጮች ጨምረው ገልጸዋል። የህወሓት አመራሮች እንዲህ በዝርፊያ ላይ ተጠምደው እንዳሉ የሳልሳይ ወያኔ ከፍተኛ አመራር የሆነው አቶ ኃይሉ ከበደ ባለፈው ሳምንት ላይ ገልጾት ነበር። ይህ መድኃኒትም በህወሓት አመራሮች ሳይዘረፍ እንዳልቀረ ምንጮች እየጠቆሙ ነው። ታዲያ ህወሓት እንዲህ ለሕክምና የሚውሉ ቁሳቁሶችን እየዘረፈ ባለበት ወቅት ላይ UNHCR ግን አንድ ነገር አወጥቷል። ምን አወጣ ስንል ከ4000 በላይ ተሽከርካሪዎች ወደ መቀሌ መግባታቸውን የገለጸው። ታዲያ እነዚህ ተሽከርካሪዎች ጭኗቸው የገቡትን የእርዳታ ቁሶችን እውነት ለትግራይ ህዝብ ደረሰው ወይ የሚለው ሌላ ጥያቄን አስነስቷል። በርካቶች ግን ከመቀሌ በተለይ አምልጦ የሚመጡ እማኞች እንደሚሉት ከሆነ ህወሓት ከሚገቡት አብዛኛውን ፐርሰንቱን ለራሱ ሰራዊት መመልመያ እየተጠቀመው እንደሆነ የሚገለጸው። ህወሓት በቀጣይ ላሰበው ጦርነትም በቂ የሆኑ ተሽከርካሪዎች እንደገቡለት ነው የተቀመጠው። ታዲያ ይህ በእንዲህ ሳለ መንግስት በድርድሩ ላይ ቢገቡ ያላቸውን አካላት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ በሰጡት ጋዜጣዊ መግለጫ ላይ ይፋ አድርገዋል። ቃል አቀባዩ በመግለጫው ላይ እንዳሉት ከሆነ የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታ እንደማያስቀምጥ ነው የተናገሩትም። አገልግሎቶች ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ነው ያሉትም። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎት ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፈጠር እንደሚያስፈልግም አምባሳደር መለስ ገልጸዋል። ቃል አቀባዩ አክለውም እንዳሉት ከሆነ የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ በቦታና ጊዜ እንደማይወሰን ገልጸው በድርድሩ ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያ መንግስት ተቃውሞ እንደሌለው ነው የገለጹትም። እዚህ ላይ ነው ህወሓት የሚቃወመው። ህወሓት አሁን ላይ ኦሉሴጉን ኦባሳንጆ የተባሉን ሰው አይናቸውን ላፈር ብሏል። ለምን ሲባል ኦሉሴጉን ኦባሳንጆ በአንዳንድ መረጃዎች መሰረት ከወዲ አፎም አሊያም የኢሳያስ አፈወርቂ ጋር አንዳንድ ግንኙነት ጀምሯል የሚሉ አልጠፉም። ይህ ከሆነ ደግሞ ህወሓት የሚፈራቸውና የሚጠላቸው ወዲ አፎም ኢሳያስ አፈወርቂ በድርድሩ ላይ ሊከሰቱበት ነውና ነገሩ። ዛሬ በተሰጠ መግለጫ መሰረት ግን መንግስት ከህወሓት ጋር ያደርገዋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ እንዲሆን መግለጹ ነው የታወቀው። ህወሓት በበኩሉ በጌታቸው ረዳ በኩል በሰጠው መግለጫ ላይ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታ ወይንም ደግሞ ታቦ ኢንኬቤን ወይንም ሌላ ሰው ከሰየመ ችግር እንደሌለበት ነው የገለጸው። ህወሓት በኬንያ ድርድር ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን ደግሞ በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል ማሳወቁ ይታወሳል። የሀገር ቤቱን ይህን ያክል ካልናችሁ አሁን ደግሞ የአያላኑ መረጃ ጀባን በላችሁና ቆይታችንን እናሳርገዋለን።
የሩሲያ ጦር ሰደድ እሳት ማረኛ ያስባለ ጥቃትን በዩክሬን ላይ መሰንዘሩን አላቆመም። ይህን ተከትሎ የዩክሬን ባለስልጣናት እባካችሁ ወደ ቦምብ መከላከያዎች ፈጥናችሁ በመግባት ራሳችሁን ከሩሲያ ጥቃት አድኑ እያሉ የተለያዩ ሳይረኖችን እያሰሙ ነው። ይህ እየተሰማ የዩክሬኑ መሪ ዘለንስኪ ግን ጦርነቱ የሚያበቃው አሉ። ጦርነቱ የሚያበቃው ክሬሚያን ስናስመልስ ነው ማለታቸው ብዙዎችን እያስገረመ ነው። ሩሲያ ከጠቀለለችው 8 ዓመታትን ያለፈችው ክሬሚያን ቀርቶ በአሁኑ የሩሲያ ዘመቻ ብቻ ሙሉ በሙሉ በሚባል ደረጃ ምስራቅ ዩክሬን በሩሲያ ቁጥጥር ስር ሆኖ የዩክሬን ጦር የመዋጋት ሞራሉም አጥቶ እንዲህ ማለታቸው ሞኝ አይሙት እንዲያጫውት እያስባለ ነው። ሩሲያ ከ80 ሮኬቶች በላይ የሰነዘረችበት ምስራቃዊና ማዕከላዊ ዩክሬንን እያጠቃች መቀጠሏ ምን የተገለጸው። በጥቃቱም የኒውክሌር ፕላንቴሽኖችን፣ የዩክሬን ዋና መስመርን አውድሟለች ነው የተባለው። ጨለማ በከተሞቹ ላይ ነግሷል። በርካታ ሲቪሎችም ተገድለዋል። በእግረኛም ከባድ ጦር እየተካሄደ ነው። የሩሲያ ጦር አዳዲስ ቦታዎችን እየተቆጣጠረ ወደፊት በመገስገስ ላይ መሆኑን የተገለጸው። ይህ በከፋ መንገድ ከአየር እሳት እያዘነበ፣ ከባህር ሚሳኤል እያስወነጨፈ፣ ከየብሱ ደግሞ አደገኛ መሳሪያዎችን እየመጠቀ የሚፈጸመውን የሩሲያን ጥቃትን ሃይማርስ የተሰኘው የአሜሪካው ጸረ ሚሳኤልን ማስቆም አልቻለም። የዘለንስኪ ፉከራም የሩሲያን ጦር ድብደባ ሊበግረው አቅቶታል። ታዲያ በዩክሬን እንዲህ የዘመተው የሩሲያ ጦር ግን የሩሲያ ቃኝ የጦር ጄቶች ናቸው የተባለው በአሜሪካ አላስካ የአየር መከታተያ የወሰን ክልል ላይ ታይተዋል ነው የተባለው። የሩሲያ ቃኝ የጦር ጄቶች በአላስካ የአየር ክልል መለያ የወሰን ክልል ወይንም በእንግሊዝኛው አፎ Air Defense Identification Zone አሊያም ደግሞ በምህጻሩ ADIZ የተሰኘውን በቀን ሁለቴ ሲመላለሱበት መዋላቸውን የአላስካ የደህንነት ተቋምን ጠቅሶ ዮሁ ዘግቦታል። አላስካ የአሜሪካ አንዷ state ስትሆን US አሊያም አሜሪካ ከሩሲያ የባህር ክልል፣ ከካናዳ፣ ከአርክቲክ፣ ከፓሲፊክ ጋር የምትዋሰንበት ስትራቴጂክ ግዛቷ ነው። የሩሲያ ቃኞች የተገኙበት የአላስካው የአየር ወሰን መለያ ክልል በአሜሪካ የተለየ የወሰን ክልል እንጂ የአሜሪካም ሆነ የካናዳ የአየር ክልል ግን አይደለም ነው የተባለው። እንደዚህ አይነቱ ቦታዎች ደግሞ የሞት ዞኖች ናቸው የሚባሉትም ለምን ሲባል ወደ ሀገራቸው የሚገቡ የጦር ጄቶችን አስቀድሞ ለመለየት ሲሉ ከልለው የሚወስኗቸው የአየር ክልሎች የመጨረሻ መግቢያ ወሰኖች ናቸውና በእንደዚህ አይነት የአየር መለያ የወሰን ክልሎች ላይ ድንገት መከሰት ማለት እንደ ጸብጫሪነት የሚወሰድ ነው። የሩሲያ ጦር ይህንን እያደረገ ነው የተባለው። ይህን ተከትሎ የሰሜን አሜሪካ የደህንነት ክፍልን በሳተላይት፣ በአየር ራዳር፣ በየብስ ራዳር እና በጦር ጄቶች የአየር ክልሉን መከታተል ጀምሯል ነው የተባለው። በዚህም የተነሳ ነጩ ቤተ መንግስትና ፔንታጎን የሩሲያ ጦር ምን አቅዷል በሚል ወገባቸውን ይዘው እየተወያዩ እንደሆነ የሚነገረው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።